የሚጠቀላለ የሆነ አማርኛ ጠፋብህ እኮ።
ጠቅላላ ጠቅላላ ነው፣ ጠቅልዬ ነው።
ጠቅላላ አድርጌ ስነግር አንቺ ማለት ለኔ ህይወቴ ነሽ።
ሲጀመር ከገጠር ስለመጣችሁ mute አድርጊ ማይኪንግ ማለት ነው። አንቺ አማርኛ አታውቂም።
ቆይ እሺ፣ okay፣ አላውቅም። Okay እና ለእኔ አንቺ ማለት ህይወትን በልጦ ነገር ህይወት እኮ የምትለው እኮ ከጠፋች ትጠፋለች። እሱ ማለት አንቺ ጠፋሽ ማለት እኔ ጠፋው ማለት ነው ብሏል። خلاص እኔ መቼ ብሩክ ሃይሚ ይሁን የራሱ እቅዳችሁን ሰላሞሉ ሃይሚን ትምህርት ሳትጨርስ እሱም የራሱ ያለው ነገር ሰላሞላ ፍቅረኛ ነው ብሎ እንዲነገር አልፈቅድም፣ አልፈልግም።
ደግሞ ማነሽ እንደዛ አንቺ ስትይ ነው እንደ እነርሱ ማድረጉ። አንቺ ደግሞ ዝም በይ። የምር ወይኔ ፈጣሪ ትዕግስቱን ይስጠኝ። ሚዲያ ላይ ብቻ ያወሩ እንጂ በውስጥ ፍቅረኛሞች ይሁኑ።
አዎ እኮ እኔ አንቺ ከካም ሌላ ቦታ አትውሰጂ። እኔ ያልኩ እኮ ሚዲያ ላይ ማንኛው መንገድ ይሁን ሰው ይቀርብ፣ ማንም ጠርቶ ይቀርብ፣ ማንም ዩቱብ ይቀርብ፣ የትም ይቅርብ። ቆይ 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 ጨረቃ ቆይ ጨረቃ ቆይ ጨረቃ ቆይ ለሰኒ ልንገራት። እኔ እኮ በውስጥ አይደለም ያልኩ፣ ሚዲያ ላይ መጥቶ ማንም ጠርቶ እነሱ እይታ ስላለ እነሱ ሰው ስለሚወድ ሰው ጠርቶ አንተ ማነክ ለእሷ እሷ ለአንተ ምንድን ነው ብሎ ሊጠይቅ ይችላል። በዛ ሰዓት እሱ እንደዚህ አይነት መልስ እንዲሰጥ አልፈልግም እኔ።
አዎ mute አርጊ፣ አንቺ mute አርጊ። አዎ እነሱ ፍቅረኛማች መሆን አትፈልግም። ማነው ቶሎ ብሎ yes ያለ ሰው ማለት ነው። ይሄ
እኔ እኮ እየገባ ሰው ነው yes ያለው። ይሄ ልንገርሽ ልጅ ሰኒ እየገባ ሰው ነው yes ያለው። ለምን ብትይ እኔ ሚዲያ ላይ ዛሬ ነገ ቢሆን ሃይሚ የኔ ፍቅረኛ ናት ብሎ ብሩክ እንዲናገር አልፈቅድም፣ አልፈልግም። ለምን ከሆነ ገና ልጅ ናት እሷ፣ ገና ትምህርት አላት።
እኔም አልፈልግም፣ እኔም አልፈልግም። ምክንያቱም እነሱ በፈለጉበት ሰዓት ይንገሩን። እነሱ ፍቅረኛ ማሞች ናቸው። خلاص።
እነሱ ሲጀመር ፍቅረኛሞች ናቸው። እናንተ ምንድን ነው የምታወሩት?
አዎ ገባሽ እኮ። እኔ እኮ አልኮ ለጠላት ስላለ ከነገሩ ይሄን አድርግ ይላሉ፣ ይሄን አድርግ ስለሚሉ አይናገሩ አልኩ እንጂ እነሱ ፍቅረኛሞች ናቸው።
ማይኪንግ አንዴ እስቲ አዳምጪኝ የኔ ውድ ነገር ማለት ነው። ምን መሰለሽ፣ ይሄ እኔ የጥያቄ ቦታ እንዶ ጭራሽ አልወድም። እናንተ ማን ናችሁ? እናንተ ማን እንደዛ የሚጠየቅ ሰው ማለት ነው። እኔ ቢያቅ ኖሮ ሲልኩ ነው ካሜራውን እንቀጠቅጣለሁ። የምሬ ነው። እኔ አልወድም።
ሰኒ ሰኒ ዛሬ ራሱ comment ላይ ፍቅሯን ግለጽለት፣ ፍቅሯን ግለጽለት እያሉ ነበረ። የምር።
የምን ፍቅር ነው የሚያወሩት? በውስጥ ጨርሽ ወቴ ነች ማለት ፍቅር ማለት አይደል? እንደ እነዚህ ጀብዝ
እና እናንተ ሰው አንዳንዴ ማለት ነው አንዳንድ ሰዎች ሁሉም ነገር መስማት ይፈልጋሉ። حبيبتي ሁሉም ነገር እኮ መስማት ችግር አለው። ሸዋይዳ
እነዚህ እኮ ይበሉ እኮ ችግር የለም። ይሄ normal ነው። ምን መሰለሽ እሱ ራሱ መስበርትሽ በዚህ አጋጣሚ እኔ ራሴ ሊሙለሽ ብሏል። እናንተ አይገባችሁም እንዴ? ፈጣ
አዎ ሰኒዬ፣ እነሱ እኮ ማለት ነው የተግባር ሰው ናቸው። ቡራዬም የተግባር ሰው ነው፣ ሀይሚዬም የተግባር ሰው ናት። ስለዚህ እኛ የምንፈልገው ነገር መልስ ተመልሶልናል። በጣም ደስተኞች ነው።
የዛሬ ቤት እሷ ነው እንደ ጨረቃዬ?
አዎ ሀይሚዬ ቤት ነው።
ናቶ ቆይ እናንተ ሌላ ነገር አሁን አንድ ነገር ልንገር። የኔ ሴትዮ ማለት ነው ቦርጩን ሄዳ ቆይ ቆይ ጨረቃ
ማይኪንግ
ማይኪንግ አንድ ነገር ልንገርሽ፣ የዛሬ ቤት የማን በእናትሽ ይሄ ቤት
የማንም ይሁን።
አንድ ነገር ልንገራችሁ እኔ ማለት ነው የኔ ሴትዮ ማለት ነው ቦርጯ ሄዳ ኦፕሬሽን አድርጋ አውጥታ መታ ማለት ነው። አሁን ቲክቶክ ላይ እንቱ ቄጡ እንደዚህ ያደረገች፣ ሆዱ እንደዚህ ያደረገች፣ ፊቱ እንደዚህ ወይኔ ወይኔ ያደረገች።
አንቺ የኔ ልጅ ደግሞ የዚህ ቤቷ ልጅ ከንፈሯን አሰርታለች። ከንፈሯ አብጠዋል።
እናንተ record ይደረጋል እኮ ጥሩ ጥሩ ነገር አውሩ። የምር እንትን እንደዚህ አይነት ቀይድ ምናምን አታውሩ። ወይኔ ውስጥ ይሄ ነገር ራሱ እየሄደ ፈጣሪ ትዕግስቱ
አዎ ዩቱብ ላይ የእኛ ድምጽ ዩቱብ ላይ አለ። እናንተ ዛሬ ሰምቼ ተዋረድኩ። እኔ ሀሰን እንደ ቀልድ የሰደብኩ ዩቱብ ላይ አለ። ኢከካምቺ የቀልደሽ ማለት ነው። ቆሻሻ ለምን ትቀጃለሽ? እኔ ቤት መጥተሽ
አንቺ አሁን ራሱ ብሩኬንና ሃይሚን አስቀምጠሽ አትሳደብ። የምር አንቺ ምንድን ነው ቆሻሻ አትበይ። አዎ የምር ይሄ እኮ እነርሱን የምንሳደበው እኮ ነው የሚመስለው። የምሬ ነው። እነርሱን አስቀምጣችሁ መቼም አትሳደብ። ኢሚት ማይኪንግ ማለት ነው የዛ የማኑ እኔ መጠራጠር አለብኝ።
ምኑ?
ሰኒዬ ማለት ነው በጣም ሀሳብ ይዟታል። ቤቱ የማን ነው ብላ በቃ የነሱ ነው።
እናንተ ቆይ ነገራችን ማለት ነው። ባለፈው የተገዛ ቤት እኮ የሃይሚና የቡራ ነው። አብሮ ነው የመኖረው ነው።
አዎ።
አንቺ ደግሞ ምንድን ነው የምታወሪው? እኔ የዛሬ ቤት እነሱ የት ነው የተቀመጡ አልኩት እንጂ።
የሃይሚ አንቺ ሃይሚ ቤት ነው። እቺ ምን ሆና ነው? የሃይሚ ቤት ነው። ያማት
እስኪ እግዚአብሔርን በይ።
ጌታ እግዚአብሔር የሃይሚ ቤት ነው።
ሰኒ ሰኒ፣ እኔን አታምኚኝም፣ እኔን አታምኚኝም።
ወይኔ ፈጣሪ፣ አንቺ ወሬኛ እንደው
አንቺ የኛ ጀግና እኮ የኛ ጀግና እንደ ሰው ቁራቁምቦ አይደለችም እኮ። የኛ ጀግና ጀግና ናት።
ኧረ አንቺ ተይ ተይ፣ እሷ ቤት
ብሩኬ ራሱ ማለት ነው አንቺ አንቺ ማለት ብሎ ሲገልጻት እንዴት ጀግና እንደሆነች፣ እንዴት ጠንካራ እንደሆነች።
እሱ አይደለም እናንተ አንድ ቀን ሙቢ አብርሽ ሩታ ልንገራችሁ፣ ቆይ ቆይ፣ ሙቢ አብርሽ ሩታ ሀሰን እነ ብሩክ ሙሉን ጠርታ ቡና ታፈላለች እኮ ነግራኝናለች። ቪዲዮ ሰራለሁ ብላለች። ቪዲዮ ላይ አልሰማችም እንዴ?
እንጠብቃለን እኛ።
አንቺ የራሷ ቤት ከሆነ እኔ በጭንቅላቴ ቆማለሁ። ይሄ ቤት የራሷ እንደዛ ከፍ ሲላለች ማለት ነው። እግዚአብሔርን እኔ የምሬ ነው። ወይኔ ይሄ ደስ ነው የሚለኝ የራሷ ቤት ከሆነ ፈጣሪ። ኧረ እናንተ
እናንተ ሰኒዬ ማይኪንግ ሁላችሁም ወዳችኋለሁ። ቻው፣ ልወጣ ነው። እሺ።
ወሎ ውድ ማለት ነው።
አንቺ በዚህ ሰዓት ጨረቃ አንቺ በዚህ ሰዓት ትላንት እዚህ አልመጣሽም እኮ ዛሬ ወደ ነው የምትሄጂው። ያምሻል እንዴ?
ኧረ እናንተ እኔ ሱቅ ልወጣ ነው። ሱቅ ከተላኩኝ መቼ ነው? በስመ አብ።
እኔ ሲጀመር ሱቅ የሚወጣ ሴት አልወድም። እኔ አንቺ አረብ ቤት ሱቅ ትወጣለች።
በኋላ ካላችሁ እመጣለሁ። እሺ።
እየነገርኳችሁ ነበር አልሰማችሁኝም።
ስሚ ልንገርሽ ሰኒ።
ስለሆነ ደህና ደሩ። እሺ እወዳችኋለሁ።
እየሰማሁሽ ነው፣ ንገሪኝ። እኔ በጭንቅላቴ ሊቆም ነው ሀይሚ ቤት ነው እያለች ነው። እኔ ውድ ነገር እኔ በጭንቅላቴ ሊቆም ነው።
የሀይሚ ቤት ነው ብያችሁ አልሰማችሁኝም እናንተ። ስለማ የሀይሚ ቤት ነው በቃ ደስ ይበላችሁ። እሱ አሁን ልወጣ ነው።
እሱ እኮ ቤት ስለጋብሽኝ አላውቅም።
ሰኒ እኮ አታምንም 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 ሰኒ።
አይ እኔ መቼም መዳምን አትባክሽ ከእሱ ከነሱ ካልወሰድኩት። አዎ።
ስሚ ሰኒ፣
አንድ ነገር
እሱ እኮ ቤት ስለጋብሽኝ ብሎ ተናገረ።
እኔ አሁን ነው የመጣሁት። እኔ ላውራ እሺ።
አውሪ ወደ
እንዴት አመሻችሁ?
እንዴት አመሸሽ?
የሚያዝገናኝ ነው ውድ።
አመሰግናለሁ። በእናትሽ ደህና ናችሁ? ቀናችሁ እንዴት ነበር?
እሺ ነው ውድ፣ አሪፍ ነው። ምንም አይልም።
አዎ ዛሬማ አሪፍ ነው። በስመ አብ ደስ ይላል።
ማነው አስወጣ ልጆቹ?
ልጆቹ ለምንድን ነው እነ ሰኒ እየወጡ ያሉት?
ሀዩ ቻው ብላ ነው ወጣችው። ሰኒ ለምን ወጣች?
ትመጣለች። ሰኑ ለምንድን ነው? እሺ ሰላም ሰላም። እና ማለት ነው ዛሬ እንግዲህ ሁላችሁም ለጥያቄያችሁ መልስ አገኛችሁ።
እኔ በራሴ ከሆነ አግኝቻለሁ።
እኔም በራሴ ሙሉ በሙሉ ባይባልም አግኝቻለሁ።
ከዚህ በኋላ ሙሉ በሙሉ ማለት እሷ ትምህርቷ ስጨርስ እሱ የራሱ የእናቱ ያለው ነገር ስጨርስ ነው የምትሰሙ። خلاص።
እሱ እኮ ብሏል፣ ሰምተሻል? እንዳለ ስለ እናቴ ያወራሁትን ነገር audience ረስ አለ።
ብሏል እኮ እሱ። ስለዚህ እናንተ ጋር በትዕግስት የራሳችሁ ማዳም ሽንት ቤት ያጠባችሁ። የኔ ጨረቃ መጣች፣ የኔ ጨረቃ መጣች። የኔ ረባሽ፣ የኔ ረባሽ እኮ ናት። ረባሽ መጣለች።
አስገቢያት።
ልጅ ሰኒ ከረባሽ ግቢ ከርሽ
አዳሚ ሽንት ቤት ውስጥ ሳሙና ክሎሮክስ ጥሎ ማለት ነው። እነሱን ሲያዳምጥና እነሱን ፖቅ ፖቅ ሲያይ ውሎ እናቴ እንግዲህ
አዎ አልኩ እኮ ጥሩ ነው። ቤት
ወይኔ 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 ወይኔ
ወይኔ
ዛሬ
ፈጣሪ፣ ወይኔ ፈጣሪ፣ እንዴት እንዴት የሚያምር ቀን ነበረ። እኔ ብሉቱዝ እንትን ቪዲዮ ሁሉንም ቪዲዮ ለመፖሰት ፈልጌ ነበረ። እነሱ ያወሩትን አንዳንዶቹን ቆርጬ ግን እንትን ሆነ እንትን ምንድነው earphone ጠፋ ቤቴ ማለት ነው። ሰይጣን የተወጋ ይሁን earphone ቤቴ ጠፋና earphone የፈለኩት ቪዲዮ ዝም ብዬ ያየሁት ሰዓት አሁን ደግሞ የእነሱ ቪዲዮ መፎሰት አይችልም። በጣም ነው የደበረኝ ግን ማለት ነው ህይወቴ እንደ ዛሬ ተዝቼ አላውቅም። ደስ ነው።
እኔ ራሱ እኔ ዛሬ ማለት ነው ስራ ሳልሰራ ነው ያለቀው። ለራሱ ሄዶ ሽንት ቤት አላጥብ ነው የጸዳው።
አንቺ 50 ምናምን 50 ምናምን ነው እንትኑ ደቂቃው ደግሞ በእግዚአብሔር አንቺ ምን አይነት ፈጣሪ፣ ምን አይነት ሰው፣ ለሰው ልጅ ምን አይነት አይምሮ ነው ፈጣሪ የሚሰጠው? እንደ ተባት ነው የሚያምሩት አቀማመጣቸው እንደ ተባት። ወይኔ ፈጣሪ በጣም ነው ደስ ያለኝ። ቡራዬ በጣም ነው ያሳዘነኝ።
ሀይሚ አንዴ እንኳን እግሯን አላወረደችም። Wow የኛ እንቁ። እግሯን ሰቅላ ዘና ብላ።
ብሩኬ በጣም ነው ያሳዘነኝ። ወላሂ ሀዘን ብሩኬ የኔ ጀግና ማለት ነው። ደግሞ እና የምናወራው ሁሉንም ያውቃል ማለት ነው፣ ይሰማል እና በጣም ነው ያሳዘነኝ ብሩኬ ዛሬ እኔ አንድ part ላይ እና
እውነት አታስከፉ ማለት በቃ ላይ ብላ አታስከፉት። ከፍቶታል ብሩኬ ብሏል እኮ፣ ከፍቶኛል ብሏል እኮ።
በጣም እዛ part ላይ እኔ እምባ መጣ። እውነቴ ነው ብልሽ በጣም ነው ያለቀስኩት። እሱ እንደዛ ስል በጣም ነው የከፋኝ። ሰው አይከፋም ብላችሁ አንድ ነገር እናንተ እንተ አሁን እሱ ማለት ነው በአይምሮ ያሰበ አይደለም እቺ ፉርቱና ጉዳይ ላይ ማለት ነው። እሷን እንደ ፍቅረኛ ሳይሆን እንደ ጓደኛ ዝም ብሎ ያሰበ ነበረ። ግን ሌላ ልጆቹ ግን ሰዎቹ ግን እሱም እንደ በቃ እንደ እንትን እየቆጠሩ ነበረ። በቃ እንደ ባህልጌ ሰው ቆጥሮ ምን ምን እንደሚያወሩት ፈጣሪ ያውቃል።
የሙሀ ሚስት መጣች።
ግን በጣም ነው ያሳዘነኝ። ግን ይሰማችኋል?
አዎ ይሰማል። እንዴት ናችሁ?
እና በጣም አሳዘነኝ ብሩኬ፣ ወላሂ ሀዘን በዛ part ላይ በጣም አሳዘነኝ። እናቷ part ላይ በጣም ነው ያሳዘነኝ። ግን ሃይሚ ማለት ነው ወይኔ ፈጣሪ፣ አንቺ ሃይሚ ምን አይነት ሴት ናት? ምን አይነት ሴት ናት? ልጅቷ እንደተባት ነው። ጥያቄ እንዴት ነው የምጠይቀው? አንተ interview እሷ የ interview ሰው መሆን አለባት የራሷ ማለት ነው። ጥያቄ የሳስተች አይደለም የምትጠይቀው ጥያቄ አንዱ አንዱ መልስ የሚያምር መልስ ነው እና የፈለገ ነው። እሷ እኮ
እኔማ ስለ እናቱ ሳለቅስ አብሬ እውነት እያለቀስኩኝ ነበር።
ኧረ ብሩኬ በጣም ነው ያሳዘነኝ። በዛ ላይ ደግሞ ማለት ነው ሀይም በጣም ልዩ ሴት ናት። በጣም ብዙ ነገር ነው የጠየቀችው። አሁን ቡርቱና ጉዳይ ላይ እሷ ራሱ አስተሳሰብ ሆኖ ነበረ። አሁን እሷ የምትጠይቀው ማለት ነው እንዴት አድርጋ እንደጠየቀች ፈጣሪ የብሩኬ ጥያቄ ነው አንዴ በጣም ያሳቀኝ ማለት ነው። ምን ነበረ እናንተ አውርታችሁ ነበረ እንደ ሁላችሁም?
አላወራንም። አውሪ አንቺ ስጨርሽ።
ልጅ ሰኒ የት ሄደች? ፉርቱና መልስ ወስዳለች። የት ሄደች? ጎበዝ ናት እሷ ራሷ። እውነት ነው ያስፈልጋል፣ ያስፈልጋል። እንደዚህ አይነት አሁን ትንሽ ትንሽ YouTuber ኦቹ በጣም ክብር አላቸው። እኔ አሁን ከነሱ ከሰማ በኋላ ደስ ነው ያለኝ። ያስፈልጋል እንደዚህ አይነት ነገር ማለት ነው። እውነት ነው የምላቸው እና ደስ ነው ያለኝ። አንድ ነገር ልንገራችሁ፣ ማይኪ ብሩኬ እንትን እየጠየቀ እንትኑ comment ነው ያለው። እውነት ነው ብላችሁ ነው የምታስቡት እናንተ? እኔ ግን ውሸት ነው። እሱ ራሱ ፈልጎ የሚጠይቅ ጥያቄ ነው መሰለኝ ወንዱ የድሮ ፍቅረኛው ነገር። ወይ ፈጣሪ፣
እንደዛ አይደለም ሀይሚ፣ እንደዛ አይደለም።
ኧረ እባክሽ እሱ ራሱ ፈልጎ ነው የጠየቀው።
አፈቅራለሁ ብሎ በመልካም በኩል የመጣ ልጁ
እኔ ጠይቁ እሱ ራሱ ፈልጎ ነው የጠየቀው።
አዎ እሱ ራሱ
እሱ ራሱ መጠየቅ ፈልጎ ነው። እና ደግሞ በጣም ነገር መጨረሻ ላይ ፈርቶ ማለት ነው audience ኦች ነው እንትን comment ላይ ወስጄ ነው አላለም ወይ? እና እናውቃለን እና እናውቃለን እና ደስ ነው ያለኝ ወላሂ እኔ ማለት ነው። ሁሉንም ለእናንተ ያወራቸዋለሁ፣ ግን እንትን ልጅ ሰኒ የት ሄደች?
እኔ ደግሞ ማለት ነው ያሳቀኝና በጣም ደስ ያለኝ part በቃ ህይወት ስላት ህይወቴ ነሽ።
ህይወት ነሽ ማውራት እሱ እኮ ያን ያህል ማውራት የራሱ በጣም እቺ ምንድን ነው ያሳየች ያለችው? ማይኪንግ ስነ ስርዓት ያዘ።
እናንተ ይሄ ቅባት ለፀጉር ጥሩ ነው፣ ግዙ። እውነት ወይኔ እንዴት እንደሚያሳምር።
አንቺ ደግሞ
ዛሬ ከሊወሊ ልጅ ሰኒ
እናንተ ምን ላድርግ? እኔ ያለሁልህ ልጅ ሰኒ ቤት ነው የራሰ ቤት አልጠፋም።
ካላስ አፋፋችሁ ወስዳችሁ እናንተ ምን እንደሚያወሩ እራሱ እናንተ አውርታችሁ ጨርሳችኋል።
መች ቀየርኩኝ እኔ ደግሞ?
ለዛ ነው ደክማችሁ ሆኗል። እኔ ልወጣ ነው በቃ እኔ አልፈልግም ዛሬ ምንም ለማውራት ካልወል። አዎ።
አውሪ ሀይሚ አውሪ።
የኔ ውድ እኔ እኮ ስራ ይዤ ነው።
ጨርሳችኋል እንዴ?
እና እኮ አንቺ ስንት ሰዓት የገባ መሰለኝ እና ስንት ሰዓት ገብተን እያወራን አንቺ እየጠበቀን ወዬ።
እኔ እኮ ምን ተሰራው መሰለኝ
ዛሬ ቪዲዮ ላይ ብሩኬ ለብሩኬ ፊቲ እያልኩ ነው የመጣው። ፊቲ ለብሩኬ እያልኩ ማለት ነው። ብዙ ልጆች ብዙ ሰዎች አዎ ሀይሚን በጣም እንወዳታለን እናከብራታለን፣ ግን ለሰው ሞራል ብለን ማለት ነው አንዳንድ ነገር ማሰብ አለብን ብዬ ነው ማስበው። ዛሬ ብሩኬ እኔ በጣም እምባ መጣ። በጣም ነው ያሳዘነኝ ማለት ነው። አንዳንድ ጊዜ ወንዶች ወንዶች እያለን በጣም እንጎዳለን። እነሱ
እኔም ቆይ ቆይ ሀይሚ እዚህ ቦታ ላይ እኔ አውርቻለሁ። ሀይሚ ብሩኬ ያለ ጥፋት እኔ የተሰደብኩ ነበርኩ ስትይ ሀይሚ እኮ የእኛ ጭምር ይቅርታ ጠይቃለች። የእኛ ጭምር ማለት ነው። እኔ ወደስ ጭምር።
ስለዚህ እኔ ዛሬ ብሩኬ በጣም ነው ያሳዘነኝ፣ በጣም ማለት ነው። ምንም አይደለም እኔ ማለት ነው አንጀት ነው
ምክንያቱ ቲሸርት እየሰጠችው እኮ እሷ ናት እና ያለ ምክንያት ነው ያወራን።
በጣም ወንዶችን እየጎዳ ብሩኬ በጣም እየጎዳ ነው እና ልጁ በጣም ክብር አለው ለሰው ልጅ፣ ግን እሱ አሁን ያወራው እና ማታ ያወራው
ለምሳሌ ሀይሚ ከሰጠች ያቺ ደግሞ
እና ማታ ብሩኬ ይሄ ትዕግስት መቀነስ አለበት። የሰው ሁላችሁም ሁሉም ሰው አንድ አይነት ቦታ የሚሰጠው ነገር መቀነስ አለበት እና ያወራነው ነገር ስለሰማ ስላወራ በጣም ነው ደስ ያለን። ፈጣሪ ይመስገን።
አሁን እሺ ቆይ ልንገርህ፣ ቆይ አሁን አንቺ አውሪ፣ ሌሎቹ mute አድርጋችሁ ተራ በተራ አውሩ። ውድ ውድ mute አድርግና ያንቺ ተራ ስደርስ ታወራለሽ። Mute አድርጎ ሀይሚ አውሪ። خلاص ሌሎቹ mute አድርጉ። Wow mute አድርጉ አውሪ ሀይሚ ያላ።
አዎ ስለዚህ ማለት ነው። ስለዚህ ወይኔ እኔ ሳወራ ስል ነው ሴትዮ የምትመጣው ሰይጣን አሮጊት። ስለዚህ ማለት ነው ዛሬ ቪዲዮ ላይ እኔ የተረዳሁት ነገር ቢኖር ብሩኬ በጣም ነው ያሳዝነኝ። ብሩኬ በጣም በጣም ከምነግራችሁ በላይ በጣም አሳዝኖኛል። ምክንያቱም አሁን እና ማለት ነው ሁላችንም አንድ ነገር ሳናቅ አንድ ነገር የሰው እውነት ነው የምላችሁ እነሱ ቪዲዮ ቪዲዮ እያሉ ለእኛ እያሉ እነሱ እየተጨነቁ በጣም እየተጨነቁ እየሰሩ እና ደግሞ ብሩኬ ላይ በጣም ጫና አበዛን ማለት ነው። አንዳንዶቹ የራሱ እየሰደቡ የወንድ እንትን እያሉ ብዙ ነገር ነው እኔ የማየው ማለት ነው ሚዲያ ላይ። እነሱ አያዩም እንዳትሉ፣ እነሱ ደግሞ ብሩኬና ሀይሚ ይህን ደግሞ ማንኛውም የዩቱብ የምትሰሩ ሰዎች በራሳቸው account አይደለም የሚመጡት፣ ብዙ account ሊኖራቸው ይችላል። ግን ብሩኬ ዛሬ እሱ ያዋራው ነገር እኔ በጣም ነው ያሳዝነኝ፣ በጣም ነው እኔ እንትን የሆንኩት አለ እምባ መጣ። እውነቴ ነው የምላችሁ እሱ እንደዛ ስል ጊዜ ማለት ነው። ደግሞ ሀይሚ ያው በጣም ጎበዝ ናት፣ እንወዳታለን፣ እናከብራታለን። ሁለታችሁም ከወደታችሁ አንድ አይን እዩ ከዛሬ ጀምሮ ማለት ነው። ብሩኬ ለሀይሚ ያለው ቦታ አይታችኋል። ሀይሚ እንዴት እንደምወዳት እንዴት እንደምሳሳላት እንደ እናቷ ጋር ነው የቆጠራት ማለት ነው። እናቴና አንቺ ብሎ ነው ያወራው። እናቴና አንቺ አንድ አይን ነው የማየው ማለት ራሱ እንትን አጠረው እንጂ እንደዛ ብሎ ነው ለሷ ቦታ የሰጠው። ስለዚህ ለብሩኬ ያላችሁ ቦታ በጣም እናንተ እየቀነሳችሁ እንዳታዩ፣ ሁለታችሁም አንድ አይነት እንድታዩ በእናታችሁ በእግዚአብሔር ሁላችሁም ብሩኬና ሀይሚ ደጋፊ የሆናችሁ ልጆች በጣም ነው ዛሬ ብሩኬ ያሳዝናኝ። ምክንያቱም እና እንደዚህ አሁን እሱ ራሱ ልብሱ ራሱ ቲሸርቱ የሰጠችው ራሱ ሀይሚ ናት። አስቡ። ሴትዮ መታለች። አውሩ እስቲ አውሩ።
ውድ አውሪ አንቺ ውድ አውሪ።
እኔማ እያወራሁኝ ነው እና ሁለታቸውንም ቢሆን የሚያስከፋ ቃላት አታውሩ እና ተሰምቶታል። ብዙ ሰው እየሰደበው ነበረ እና ደግሞ ማለት ነው ሀይሚ ቲሸርቱን እኔ ነኝ የሰጠኋት ብላለች አይደለ? ግን በዛ መሀል ማለት ነው የሆነ ያላወሩት ነገር አለ። ብቻ ይመቻቸው።
ልንገርሽ ውዶ ማለት ነው ሌላ ቦታ አይደለም። እሷ ሀይሚ ዘግታ ስትጠፋ ከ prank አደረገ በኋላ ቅሞ ከገባ በኋላ ስትጠፋ እሱ ምን አጥፍቼ ነው እስከዛ ድረስ ብሎ ፎቶ ሲ post እዛ ፎቶ ላይ ጌታ ምስክር ነው ብሩክ የማይባለው ነገር ነው ያሉ። Comment ኡ ገብተሽ ካይሽ ማለት ነው እኔ አዳር ሙሉ ነው ያየው comment ኡ ማለት ነው። ግን በጣም ነው የምደብረው፣ በጣም ነው እንትን። እኔ ግን መጥፎ ይስሩ ጥሩ ይስሩ ፎቶ የነሱ share አድርጌ comment ጽፋለሁ እንጂ ውስጥ ገብቼ መቼም አልጽፍም። መጥፎ ነገርም ቢሆን ምንም ቢሆን ማለት ነው። ግን እንጃ ለ comment ብቻ የተፈጠረ ሰው አለ። በቃ ለስድብ ብቻ የተፈጠረ ሰው ስላለ እኔ እንጃ ብቻ አላውቅም። በጣም ነው የሚደብረኝ።
አዎ።
ከዚህ በፊት አንቺ ስንት ቀን ብለሻል፣ እባክሽ አትስደቡት ብለሻል እኮ አልሰማ ብለው ነው እንጂ።
እኔ ስንቴ ነው እንትን ማለት ነው። እኔ ስንቴ ነው ያልኩ ሙና፣ እኔ ስንቴ ነው ያልኩ። ጌታ ምስክር ነው። ስንቴ እሱ ብቻ ይቅርና የሃይሚና የቡራ ፎቶ ፖስቼ በእነሱ እኔ ጨረቆችን በዛ ጨረቃ አይደለም እኔ የምጠራው እርግቦች ነው የምጠራው። እርግቦችን ከምትወዱ ከሆነ የሰው ቤት ገብታችሁ comment አትሳደቡ ብዬ ፖስቼ አይቶ ዝም አሉ። ስንት ነገር ስንት ነገር ፖስተች።
ዓለም ስንት ነገር ነው የፖስተችው።
Profile አድርጎ ማለት ነው። የእነሱን profile አድርጎ ሌላ ቦታ ገብቶ ስድብ መሳደብ፣ ስድብ መጻፍ፣ ይሄ ራሱ በጣም ነው።
የሌለ ጥፋት ነው።
ኧረ ማይኪንግ ስንት ቀን guest ላይ ራሱ ተው ብላ ነበር፣ ግን አይሳ አንዳንዶቹ ራሳቸው እንደመጣላቸው ብቻ።
እና አሁንም እኔ የምለው ነገር ምን እንደሆነ ልንገራችሁ
ብላለች እኮ ሀይሚ። ሰው ሆኖ ጥፋት ማያጠፋ የለም፣ ብረት ሆኖ ማይዝግ የለም ብላለች ሀይሚ።
እሱ እኮ
Follow አድርጊያቸዋለሁ መልሱ።
እሱ እኮ ዛሬ ሰምታች ነገ ብታወይ እኮ ጥሩ ነው። አሁን እኮ እኔ ሀይሚና ብሩክ ፍቅረኛማዎች ናቸው፣ ግን ለሚዲያ ግልጽ እንዲያደርጉ አልፈልጉም። ግን አሁን ምን ይላሉ? Comment ላይ ገብተህ ከዚህ ሁሉ ቀጥታ አፈቅረሻ።